ምስለ ሰሎሜ ቃለ ፍስሐ ሀገረኪ ወሎ ገሊላ ወልዲያ እትዊ እስመ ኢይደሉ ተሃልዊ ወፂአኪ ምድረ ልበ ምእመናን ተሰናአዊ አንትሙሂ ሰብአ ወሎ ወሰብአ ወልዲያ ላዕላዊ እፎኑመ አቡክሙ ቄርሎስ አረጋዊ አምጣነ የዋህ ውእቱ እንዘ ውእቱ ለባዊ ወይመስል በሕይወቱ አምሳለ ኤልያስ ተስፋያዊ።
ግሩም ነው፣ ግሩም ነው። ቅኔ የት የት ነው የተማርከው?
እንግዲህ በአጋጣሚ ትግራይ ነው የተማርኩ፣ ግን ከጎጃም ነበሩ። የኔታ እጹብ ተማሪዎች ናቸው።
ማን ይባላሉ?
የኔታ ሐዲስ የሚባሉ።
ሐዲስ።
አዎ፣ የኔታ ሐዲስ የኔታ ዳንኤልን አስተማሩ። እኔ ከየኔታ ዳንኤል ነው የተማርኩኝ። ሌሎችም የኔታ ክንፌም የሚባሉ የተቀኘሁባቸው፣ ሁለተኛ ደግሞ የተቀኘሁባቸው የኔታ ተክሉ ይባላሉ። ሶስተኛ የተቀኘሁባቸው የኔታ ተአምር ይባላሉ። ዘርፌ አጠናቅቄ የወጣሁባቸው ግን የኔታ ዳንኤል ነው የሚባሉት።
የኔታ ማን?
ዳንኤል ይባላሉ።
ዳንኤል።
አዎ፣ አቋቋም አዋቂ ናቸው። ትሁት ሰብዕና ያላቸው፣ ሰዓታት ሁሉ ከካህናት ጋር ቁመው ነው። ማህሌትም ሰዓታትም ቁመው ነው የሚኖሩት። አይነ ስውር ናቸው።
ድረስጌ?
ትግራይ፣ ትግራይ።
ትግራይ።
አዎ።
የት ላይ ነው ትግራይ?
መቀሌ ዙሪያዋ፣ ከተማው ዙሪያ።
እዛው?
አዎ።
መቀሌ።
አዎ።
ግሩም ነው።
የኔታ እጹብ የእነማይ ገላነሽ ቤት ነው ቅኔው። ይሄ ሀገረ ስብከቱ ስራ አስኪያጅ እንደዛ እንድናደርግ የግድ ነው። ደሞዝ ይስተካከል። አብነት መምህራን ግን ስራቸው ሰባኪነት አይደለም፣ ማስተማር አለባቸው የሚለውን ከትናንት ከሳምንት በፊት ስብሰባ ነበረ። የሁሉም አራቱ ጉባኤያት መምህራን ተገናኝተው ስራ አስኪያጁ አቅጣጫ ሰጥተዋል። አሁን በቀጣይ የሚማር ይኖራል ብለን እናስባለን። መርጌቶችም እንዲማሩ፣ ቅኔ የማያውቀው ከቅኔ መምህሩ እንዲማር፣ መጽሐፍ የማያውቀው ከመጽሐፉ እንዲማር፣ ቢያንስ በየራሱ በጀት በየራሱ ደሞዝ እየተተዳደረ መማር አለበት የሚል አቅጣጫ ተቀምጧል። እስካሁን ግን አልነበረም።
አዎ፣ እንደሱ ቢሆን ዝም ብሎ ተቀምጦ መብላት። ማነው ስምህ?
ኤፍሬም ነው የሚባል ብፁዕ አባታችን።
ኤፍሬም።
አዎ። 2006 በጣም በሰፊው ያስተማሩበት ነበር ብፁዕነቶ አንድ ጉባኤ እዚህ 2006 ይመስለኛል እዚህ ኪዳነ ምሕረት ላይ ብፁዕነቶ በሰፊው ያስተማሩበት ነበር። የአፄ ዮሐንስን ታሪክ፣ ከእስልምና ጋር ያደረባቸው የጥላቻ መንስኤ ምን እንደነበረ ሁሉ እያስተማሩ ብፁዕነቶ በኋላ መወድስ አድርጌ እርስዎት ብፁዕነቶ ደክሞት ወደ ቤት ገብተዋል። መወድሱን እዚሁ ነው ሰምተውት የሚሆን። በኋላ እንዲያውም ቡልኮ ሸለሙኝ የማኅበረ ቅዱሳን ልጆችና ሰንበት ተማሪዎች ለብፁዕነታቸው ቅኔ ስላደረክ ብለው ቡልኮ ሸለሙኝ እና እየነገርኳቸው ነበር። አሁን በ8 ዓመቴ ነው ተመልሼ የመጣሁት።
ግሩም ነው።
አደከምኩዎት ግን ብፁዕ አባታችን ያው።
አዎ፣ እንግዲህ ትንሽ ወራት ተቀምጬ ነበር። ተንሶ እየማርያም እዛ ወደ ባርቅ አጠገብ ናት።
አዎ፣ አውቃታለሁ።
አለሙ የሚባሉ ነበሩ።
የደሴው ናቸው ሌላ? የእንታለሙ እዚህ ደሴ የነበሩት ናቸው ሌላ ናቸው?
አይደለም። ያ ያቋቋም ናቸው። የደሴው ቀይ ቅኔ ናቸው።
አዎ፣ አዎ።
አለሙ የሚባሉ ነበሩ። እዛ አቋቋማቸው እንትን ነበረ።
ፋኖ ነው?
ፋኖ ነበር። ኋላ አንድ ተማሪ መጥቶ እንደው ከማን ጋር ልትቆም ነው? አሁን ፋኖ በሀገራችን ሽፍታ ማለት ነው። ዝም ብለህ ሸፍተህ ብቻ ልትኖር ነው አለኝ። ትቼው በቃ ወደ ወይና ደጋ መጣሁ።
ፋኖማ መጀመሪያ ለምንድን ነው አቋቋሙን ፋኖ ያሉት ብፁዕ አባታችን? እንዲያው ከዚህ ከአርበኝነቱ ጋር የሚገናኝ ምን ኑሮት ነው ፋኖ የተባለው አቋቋሙ ራሱ? እኔ ጥያቄ ሆኖብኝ ነው የሚኖረው።
ያው ከተማውን ተጋራ ስለማይግባባ ሌላም ስም አለው፣ ካይላም ይሉታል። ካይላ ደግሞ ቀጥቃጮቹን ነው ካይላ አዎ እና አዎ ካይላ ነን እና ጸናጽሉን እንቀጥቅጥልህ ይላሉ።
ቤተ እስራኤሎቹ።
የከተማውን እኮ አባጃሌ ይሉታል።
አዎ የእሱም ሁኔታ አባጃሌ ምንድን ነው እሱ ያስባለው?
እሱ ዝም ብሎ እንደው ጃሎ የሚባል ቅርቱ አለ አይደል? እንደዛ አቅራሪዎች ናቸው።
እንዲያው አንድ የእግዚአብሔር አገልግሎት አንድ መንፈስ ቅዱስ ስጦታ ሆኖ እያለ ሊቃውንቱ እኮ በዱላ ሁሉ ይደባደቡበት ነበር።
አዎ በጣም በጣም። አይ ብቻ እንደው በጩኸት ብቻ አለፈ። ወደ እንትኑ አልተገባም፣ ወደ ሃይማኖቱ በባህል ደረጃ ሆኖ ወጣ። አሁን ወንጌል ጋር የእምነት ጋር የተያዘ እንትን የለውም። ብዙዎች ባህታዎች፣ መናኞች፣ መምህራን አሉ፣ ግን ህዝቡ ጋር አይገናኙም። ያው ጉባኤያቸውን ማህሌት ያው ሰዓታት ነው። እንደ ቅዳሴው እንኳ ደንታ የሌላቸው አሉ። እንደ ቅዳሴ ቢቀደስ ባይቀደስ እና ስለዚህ በዛ ምክንያት አሁን ወረራ ሲመጣ ሌላ እንትን ሲመጣ በምን መንፈስ እንትን ይበል አስቸገረ። አንድ ተማሪ እዛ ሐዋሳ ነው፣ ጎንደር አውቅሃለሁ አለኝ። በስንት ዓመተ ምህረት አልኩት። የዛ ጊዜ ዓመተ ምህረት የለም። እውነቱን ነው፣ አመት ይታወቃል። ኦሪት ወንጌል የሚባል አዲስ የሚባል መጮህ ነው ብቻ መጮህ ቅኔውን ነው እንጂ ስለ ሃይማኖት አሁን ጎንደር እንኳ አባ በላይ የሚሏቸው ነበሩ። አንድ እንደው መነኩሴ ሰው ናቸው። እሳቸው አሳርገው መግባት ነበር፣ ስብከት የለም። ያው እንዲህ ያለ ረገረገ ረገረገ እንደው ወርቃማውን ጊዜ ያሳለፍነው ቦታ አሁን ከጨለማ በኋላ ብንጮህ ማን ይስማል? በሩ ተዘጋ። ይረዱን የነበሩ ሰዎች ሁሉም ቀሩ። መድረኩን ሌላ ያዘው። እንደ ጅል ቆጠሩን። እንዲያው አሁን ደህና ትንሽ እየተንቀሳቀሰ ነው መስሎኛል። ከጎንደር ከተማው ላይ።
አዎ መጻሕፍቶቹ ተስፋፍተዋል። ደህና ነው። አሁን የመንበረ መንግስት መድኃኔዓለም አራቱ ጉባኤያት ይሰጣል። ግምጃ ቤት ሐዲሳት ሊቃውንት ይሰጣል። አብየ እግዚእ ደግሞ ብሉያትና ሐዲሳት ይሰጣል። ልደታ የኤስድሮስ ጉባኤ ደግሞ በአዲስ ተጀምሮ አንድ ትልቅ የተማሩ አባት መጥተው አዲስ አበባ የነበሩ በአታ የነበሩ የአቋቋምም የዝማሬም የቅዳሴም የቅኔ መምህር ናቸው። እንደገና የአራቱ ጉባኤያት መምህር ናቸው። አባ ገብረ ማርያም
መነኩሴ ናቸው።
አዎ ወጣት መነኩሴ ናቸው።
አዲስ አበባ ጥሩ ይከፈላቸው ነበር፣ ማስተማር ነው የምፈልግ ብለው ትተውት መጥተው ጎንደር ልደታ ጉባኤ ከፈቱ፣ የመጻሕፍት ጉባኤ። እና እንደዛ ነው ያለው። ብፁዕ አባታችን ለጉባኤ እንሄዳለን። እንዲያው አደከምነዎት ዛሬ፣ ሌላ ጊዜ እንመለስና እንመጣለን። እንዲያውም የችግሩ ተፈጽሞ እንዳበቃው ብዙ ጊዜ ለመምጣት አስብ ነበር። ያው አልመቻችልኝ ብሎ ነው። ዛሬ አይኖትን አይተነው ስለሄድን በረከት ስላገኘን በጣም ደስ ብሎናል። እንግዲህ ረጅም ዕድሜ እንዲቆዩልን ነው የምንፈልገው።
ሰርጊያ እሷ እንትን ጠረጴዛ ላይ ያለ ደብተር ወጠ ውሻ ጮኸ የምትለው።